ሰላም ነው። ሁለት ጊዜ እንዴት ዋላችሁ አንዱ ለነገር ነው ይላሉ። የኔ ፍቅር ነው። እንዴት ከረማችሁ? እግዚአብሔር ይመስገን። እንኳን ለዚህ ቀን አበቃን የምናመልከው አምላክ እጅግ በጣም ደስ ብሎኛል። በአንድ እጃችን እንዋጋለን፣ በአንድ እጃችን ድርጅት ለመስራት ተቋም ለማበጀት እንደክማለን። በሌላኛው እጃችን ሶስት እጅ ባይኖረንም በመንፈስ ህዝባችን ሊያገኛቸው የሚገባቸውን አገልግሎቶች በተቻለ መጠን እንዲያገኝ ለማድረግ እንጥራለን፣ እንሞክራለን። በየቀኑ ውጊያ ላይ ነን። በየቀኑ በውጣ ውረድ ውስጥ ነን። በየቀኑ ፈጣሪና ህዝባችን በሚያውቀው ልክ እንደክማለን። ከዛ ሁሉ ጠብቆ በየምዕራፉ የምናጣቸው ወንድሞቻችን፣ በየትንቅንቁ ላባቸውን ደማቸውን ያፈሰሱ ወንድሞቻችን እንዳሉ ቢሆንም ቢያንስ ያለነዎችን እዚህ ስላደረሰን፣ እንዲህ እንድንገናኝ ስለፈቀደልን መድኃኔዓለም ክብር ምስጋና ይግባው። ስልጠናን የሰነበት ነው። ስልጠናዎች ይቀጥላሉ። ስኬታችን የሚወሰነው ባለን የእይታ ጥራት ልክ ነው ብዬ አምናለሁ። ዓለምን የምናይበት መነጽር በግለሰብ ደረጃም እንደ ድርጅትም ያለንን ስኬት ይወስናል። አንድ ሰው የተጣመመ መነጽር ካደረገ ከውልደት እስከ ሞት ዓለምን አጣሞ እንዳየ መኖሩ ነው። የፖለቲካ ግብ አለን፣ ዓላማ አለን። ያን ዓላማ ልናሳካ ነው መከራ እየበላን ያለ ነው። በኩራት እየታገልን እየተፋለምን ያለ ነው። ወደዛ ግባችን ይወስደን ዘንድ አይናችን ላይ የሚገጥመው መነጽር የተስተካከለ መሆን ስላለበት መነጽሩን የሚያስተካክለው ስልጠና ነው። መነጽሩን የሚያስተካክለው መማማር ነው። መነጽሩን የሚያስተካክለው ሀሳብ መሰጣጣት ነው። ስለሆነም ከዚህ በፊት የተሰጠ ስልጠና አለ። ይሄ ያያችሁት ስልጠና ተሰጥቷል። ስልጠናዎች ይቀጥላሉ። ሁኔታዎች በፈቀዱ ስልጠናዎች ይቀጥላሉ። በቻልነው መጠን እንደ ማሽን አመራሮችን ማፍራት መቻል አለብን። አሁን ከፊት ቁመን የምታዩት አመራር ምን ባለዋለን? ፊት ለፊት የክፍለ ጦር አመራሮች ናቸው አላችሁ። በ1000 ብንባዛ እንኳን ሁሌ እንደምለው ይህን ህዝብ ለመምራት በቂ አይደለንም። በቁጥር በጥራትም በቂ አይደለንም። መጥራት አለብን። በስልጠና በደንብ መወቀጥ፣ በደንብ ቅርጽ መያዝ፣ በደንብ መቀጥቀጥ ይኖርብናል። ዝርያና አስተዳደግ ከሰጠን ክህሎት፣ ከሰጠን እውቀት፣ ከሰጠን ታለንት በተጨማሪ በስልጠና ምን ይዘው ክህሎት ነገ ህዝባችን ሳናፍር ደረታችን ነፍተን እንመራው ዘንድ የሚያስችለንን ጉልበት ነው የሚፈጥርልን። በዚህ መነሻና በዚህ መሰረት ጥሩ ስልጠና ሲሰጣችሁ እንደቆየ ነው። በየቀኑ ያለውን ነገር እከታተላለሁ። በየቀኑ ማታ ማታ የውይይቶቻችሁን መንፈስ፣ በውይይቶች የተነሱ ጥያቄዎችን እየደረሱ ለማየት እሞክራለሁ። የት ተነሳን፣ በየት በኩል አልፈን እዚህ ደረስን፣ የት የት ቦታ ላይ ነው እንደ ማህበረሰብ በነበረን ማህበረሰባዊ ጉዞና ሂደት እድገት ውስጥ አዳልጦን የወደቅነው የት የት ነበር? ምን ተማርን? ከፊት ለፊታችን ምን ይጠብቀናል? ኢትዮጵያ ውስጥ ምን እየተካሄደ ነው ያለው? በቀጠናችን ምን እየተካሄደ ነው ያለው? የዓለም ፖለቲካ ቀለሙ መልኩ ምን ይመስላል? ዓለም ወዴት እየሄደ ነው? ሁኔታዎች በፈቀዱት ልክ እንማማራለን፣ እንሰለጣጠናለን። ሁላችንም ቁጭ ማንም ሙሉ የለም። የሰው ልጅ ከውልደት እስከ ሞት ነው የሚማረው። ከአንቀልባ እስከ መቃብር ነው የሚማረው። አብዮት ነው እየመራን ያለ ነው። በቻልነው መጠን ራሳችን ጉድለቶቻችን መሙላት አለብን። ከኛ ከሚሻሉ ሰዎች በመመካከር፣ ከኛ የተሻለ የህይወት ልምድ ካላቸው ሰዎች ጋር በመምከር፣ በመወያየት፣ ክህሎቶቻችን የሚያዳብሩ ስልጠናዎችን በመስጠት በመሰጣጣት እንማማራለን። ስለዚህ ምናልባት ከበዓል በፊት ከተሳካልን ነገ የምንነጋገርበት ይሆናል። ለስራ አስፈጻሚ አንድ ሌላ ተጨማሪ ስልጠና ይኖራል፣ ሌሎች መሪዎቻችን የሚያሳትፍ። ምናልባትም እናንተ የወሰዳችሁትን ጉዳይ ስልጠና ሙያ ነክ ከሆነ ደግሞ ሌሎች ዘርፎች ላይ የሚሰጡ ስልጠናዎችም ይኖራሉ። ያ ሲሆን ዓላማችን በቅጡ የምናይበት፣ የዓላማችን ግዝፈት በቅጡ የምንለይበት መነጽር እንገጥማለን፣ ወደ ዓላማችን እንገዘግዛለን። መጨረሻ ላይ እናሸንፋለን። ዓላማችን ምንድነው? ምንድነው? ግልጽ ነው። የኛ ዓላማ ስርዓቱን ነቅሎ ጥሎ የአማራን ህልውና ማረጋገጥ የመጀመሪያው ግባችን ነው። የአማራ ህልውና በዘላቂነት የሚረጋገጥ ከሆነ ደግሞ መንግስታዊ ስርዓቱን መቆጣጠርና ለሌሎች ኢትዮጵያውያን እህትና ወንድሞቻችን ጭምር የሚበጅ፣ እነሱን ጭምር የሚያሳትፍ የሽግግር ስርዓት ማበጀት፣ የሽግግር ምዕራፍ መክፈት መቻል ይኖርብናል። ይህን ለማድረግ ደግሞ ብአዴን የሚባለውን የጉድ ስብስብ ከማጥፋት ይጀምራል። አንድ ሰው ለአንድ ሳምንት ሊክድ ይችላል። እንዳስተዳደጉ፣ እንደ እውቀቱ፣ እንደ ግንዛቤው፣ እንደ ዝርያው። ምናልባት አንድ ሰው ለአንድ ዓመት ሊክድ ይችላል። አያድርገውና አንድ ሰው ለ5 ዓመት ሊክድ ይችላል። እንዴት 30 ምናምን ዓመት ክደው የራሳቸውን ህዝብ በዚህ ልክ ያስጨፈጭፋሉ? ባለፉት 32 እና ከዛ በላይ ዓመታት የኢትዮጵያ ሰማይ ላይ የተዘረጋው የሐዘን ድንኳን ምሰሶ መተከያው ባህር ዳር ነው። ህወሓትን ማን ተሸከመው? ብአዴን 27 ዓመት። የኦሮሞ ብልጽግና ይሉት ጨፍጫፊና ሀገር አፍራሽን ስርዓት ማን ተሸከመው? የአማራ ብልጽግና። ያ ምሰሶ ተነቅሎ ተፈልጦ መንደድ አለበት፣ ካልሆነ ነፃ አንወጣ። በዚህ መሃል ድርድር፣ ንግግር፣ ምንግርግር፣ ጂኒ ጃንካ ብሎ ነገር የለም። ሊያጠፉን የተማማሉ ሰዎች ናቸው። ሊያጠፋ የተማማለን ሰውና ስርዓት ተማምለ ማጥፋት ነው እንጂ በንግግር፣ በድርድር፣ በምናምን የሚሆን ነገር የለም። ስለዚህ እስከ መጨረሻው እንታገላለን። ይህን ዓላማ በቅጡ እናስፈጽም ዘንድ ስልጠናዎች እጅግ በጣም ጠቃሚ ናቸው። ዘመነ አሰልጥን ብባል ምናልባት ደረቅ ፖለቲካ ላሰለጥን እችላለሁ። ከታሪክ አኳያ የተወሰነ ነገር ላችሁ ይችል ይሆናል። ከማህበረሰባዊ ሳይንስ አኳያ የሆነ የሆነ ነገር ላችሁ ይችል ይሆናል። የምናመጣቸው አሰልጣኞች በእጅጉ በጥንቃቄ የተመረጡ ናቸው። አንዳንዶቹን እናንተ አታዩኝም እንጂ ማስታወሻ ይዤ ብቻዬን እማራለሁ ሳገኛችሁ፣ ታምናላችሁ? አንዳንዶቹን አስፈቅጄ ድምጻቸውን ቀርጬ ሲያወሩኝ ማታ ሞባይሌ ላይ ከፍቼው ሁሉ ተኛለሁ፣ ደግሜ እሰማዋለሁ። ውስጣችን የተከመረን የግንዛቤ እጥረት እኔን ጨምሮ ውስጣችን የተጠራቀመን የእይታ ጥመት ማቃናትና ማረቅ የሚችሉ ሰዎችን ነው መርጠን የምናመጣው። ቅድም አስረስ ሲል እንደነበረው መታደል ነው እውነት ለመነጋገር። ዛሬ ከራሴ በላይ የምመካባችሁና የምኮራባችሁ እናንተን ወንድሞችን ስላሰለጠኑ ብቻ አይደለም። እነዚህ ሰዎች የሚያስደስቱኝ ወይም እነዚህ ሰዎች አስፈላጊነት የሚታየኝ ነገንም በብሩህ ዓይንና በብሩህ መንፈስ እንድጠብቅ ተስፋ እንዳደርግ ነው የሚያደርጉ። እንታገላለን፣ እናሸንፋለን፣ ወንበሩን እንነጥቃለን። ወንበሩን ስንይዝ ከዚህ በፊት ወንበሩን ላልባሌ ጥቅም ሲያውሉ እንደነበሩ ወንድሞቻችንና ታላላቆቻችን እና ሀገር እንዳበላሹ፣ ማህበረሰብ እንደጎዱ፣ ማህበረሰብ እንዳፈረሱ ወንድሞቻችን እንዳንሆን ተንበርክከን ህዝብን የምናገለግል መሪዎች እንድንሆን የሚያርቁን ሰዎች ናቸው። እነዚህ ቁጭ ብለን እንማራለን። እኔ ኃላፊ መባል ጥቅሙ አንዳንዴ ለዚህ ነው። አገኛችኋለሁ ቀድሜና ማስታወሻ እያዝኩ በሞባይል እየቀዳሁ ነው መማር። እናንተ የምትማሩትን ትምህርት ኃላፊያችሁ ስለሆን ቀድሜ እንደ ስርቆት እንዳትቆጥሩብኝ ቀድሜ ስለማገኛችሁ ቁጭ ብለን እንማራለን ሁላችን። ይህን ግብ እናሳካለን። ሁለተኛውና አንድ መሰረታዊ ጉዳይ በዚህ አጋጣሚ ማንሳት የምፈልገው ነገር፣ በነገራችሁ ላይ እንደተሰጣችሁ አረጋግጫለሁ። በሚቀጥሉት 2ና 3 ወራት ልንሰራቸው የሚገቡ፣ መገለጽ የሚገባቸው፣ በወረቀት ላይ መጻፍ የሚገባቸው አንዳንድ ጉዳዮችን ተካተው ፈርሜባቸው ማህተም ተደርጎ እንደደረሳችሁ እርግጠኛ ነኝ። ደርሷችኋል? እነሱንም አንዳንድ ነገር ምልባቸው ጉዳዮች ይኖራሉ። ከዛ በተጨማሪ ይህን አጋጣሚ ተጠቅሜ መልእክት ባስተላልፍ ጥሩ ነው ብዬ የለየኋቸውን ጉዳዮች ነው እያነሳሁላችሁ የሚሄደው። ለመልሶ ማጥቃት ራሳችን እናዘጋጅ። መልሶ ማጥቃት የሚል ቃል ለምን ተጠቀም ካላችሁኝ፣ የሚቀጥሉት 2 ወራት ሚያዝያን ጨምሮ የትግላችንና የህዝባችን ዕጣ ፈንታ የሚወስኑ ነው የሚሆኑ። ብዙ ነገሮችን ደምሮ ቀንሶ አያይዞ ይህን መናገር ይቻላል። መሳሳት ሁሉ አይቻልም። ስለዚህ እዚህም እዛም የሰበሰቡትን ጉልበት አጠረቃቅመው እዚህም እዛም በብድር የገዙትንም የሰረቁትንም ጥይት ሰብስበው ወታደራዊ ዘመቻዎች ሊያደርጉ መዘጋጀታቸው አይቀርም፣ ማድረጋቸው አይቀርም። እሱም በብቃት ለመመከትና ለማሸነፍ መዘጋጀት አለብን። መልሶ ማጥቃት ስንል ምን ማለታችን ነው? አንደኛው ሽምቅን በትክክል መተግበር ነው። በልመና ጭምር ነው ወንድሞች የምነግራችሁ። ዛሬ በቃ 4 ሰዓት እና 5 ሰዓት አትዋጓቸው። እዚህ ላይ አማራነት ባህሪያችሁን ተው። የሽምቅ አንደኛው ጥሬውና ዓለም አቀፍ ትርጉሙ hit and run እኮ ነው አይደለም? መቶ መሰወር ነው፣ አለቀ። ጠላትን የማይጨበጥ ሁንበት፣ የሚታይ ግን መጨበጥ የማይችለው፣ የገዘፍ ግን መንፈስ ሁንበት። በአምስት ሰው ጀርባውን ብለው መሪውም ተረጋግቶ እቅድ እንዳይወጣ ተዋጊውም ተረጋግቶ እንዳይተኛ ማድረግ እየቻልክ አማራነት አስቸጋሪ ነው፣ 5 ሰዓት ለምን ትዋጋዋለህ? አንድ ነገር ልብ በሉ። እኛ በያዝነው አይነት ትግል ውስጥ የመንግስትን ወታደር የመንግስትን ታጣቂ ገለንና ማርከን አንጨርሰውም። ስነ ልቦናውን ነው የምናፈርሰው። እሱን እያደረግን ነው። አድማ ብተና ውስጥ ያሉ ወንድሞቻችን እየተበተኑ ነው። እንግዲህ በሰላም እንገናኝ። መጥቶ መሰወር፣ ለጠላት መንፈስ መሆን፣ የማይጨበጥ መሆን። የሞጣ ወንድሞቼ ትኖራላችሁ እዚህ መቼም የኛ ትውልድ ትንግርት፣ የኛ ትውልድ ተአምር፣ የኛ ትውልድ ጀብዱና ገድል ተነግሮ የሚያልቅ አይደለም። ሞጣዎችን ብዙ ጊዜ በተለይ ያነሳቸዋለሁ። አንዱን ከአንዱ ለማወዳደር የሚቸግር ቢሆንም እውነት ለመነጋገር ለምንድን ነው ለ political correctness አይደለም ይሄን የምለው። ማንን ከማን ታበላልጠዋለህ? ይሄን ትውልድ ግን ሁሌ ስለዚህ ጽንሰ ሐሳብ ሳነሳ ሞጣዎችን አነሳለሁ። እኔ እስር ቤት ነበር። አንድ ውጊያ ሊያደርጉ እየተዘጋጁ ነው። መንበሩን እያየሁት ነው። የተሰዋው ጀግና ወንድማችን አለ። በሆነ ሰው በኩል እከታተላለሁ እስር ቤት ሁኜ ውጊያው። መንበሩ ልታግዘኝ ትችላለህ? አንድ ኦራል ሙሉ ኮማንዶ ተላከ። እንደ ሾላ አረገፉት። አንድ ሰው እንኳን ከኦራሉ ዘሎ መሬት እንዲነካ አልፈቀዱለትም። እኔ ማገኘውን ሰው አሁን ውጡ በላቸው እላለሁ። እኔን ብሎ አዋጅ እስር ቤት ሁኜ እኮ ነው። ቆይ ቆይማ ሌላ የመጣልን ጭምር። መንበሩ ልታግዘኝ ትችላለህ። 2 ሰዓት ወይ ከዛ በላይ ተዋግታችኋል። ስለ ጀግንነቱ ሲታሰብ ይህን ቆሞ ማየት በራሱ ታምር ነው የሚመስል። ቃል ሁሌ ያጥራል። ግን ሽምቅ ተዋጊዎች መሆናችን አትርሱ። 4 ኪሎን እስክነጥቃቸው ድረስ በቁጥር የእነሱን የሚያክል የሰው ኃይል አይኖረንም። በመሳሪያ እነሱን ማከል አንችልም። በገንዘብ በሀብት እነሱን ማከል አንችልም። እኛ ያለን እነሱ የሌላቸው ወርቃማው ዓላማችንና ለወርቃማው ዓላማችን ያለን ቁርጠኝነት ነው። እሱን ለማስፈጸም ያለን ተነሳሽነትና ቁርጠኝነት ነው። ትመታለህ፣ ትሰወራለህ። መልሶ ማጥቃቱን በ hit and run ነው የምንቀበላቸው። ይምጡ፣ ይሞክሩት። መልሶ ማጥቃት ስንል አንድ በሽምቅ መቶ በመሰወር፣ ሁለት ከቦ በመደምሰስ። ሰሞኑን ደጋዳሞት ከፍተኛውን የጀግንነት ስራ ተሰርቷል አይደለ? ዝናቡ አሁን ቁጥሩን እየነገረኝ ነበር። የመከላከያው ቁጥር ያለቀው፣ የአድማ ብተናው ቁጥር ያለቀው የሚያስደነግጥ ነው። እኔ እንኳን እዚህ ካሜራ ፊት ለመናገር የምፈራው ቁጥር ነው ያለቀው። ከክፍለ ጦሮቻችን የተውጣጡ ብርጌዶች ሂደው እየፎከሩ ሄደው ነው የገጠሙ። በኋላ ላይ ማነሳው ነገር ይኖራል። ይሄንን በተመለከተ ደጋዳሞት ለመድረስ ግን ብዙ ኃይል ብዙ ትንንሽ ኃይሎችን አልፎ ሄዷል። እየከበብህ መዋጥ ነው። እዛ ኮንክሪት ሰርቶ እንደ ፍልፍል ምናምን ኪሎ ሜትር ውስጥ ማዕድን ቆፋሪ መስል የቀበረ ኃይል ጋር ምን ያታግላል? አለ በየሰፈር መክበብ መዋጥ፣ መክበብ መምታት። ልክ ነኝ አይደለ? በነገራችን ላይ ከሳቃችሁልኝ ትንሽ ልደፋፈርና መሳቅና ጭብጨባ ሆኖ ሀገር ያጠፋ።
ብልህ አዳኞች ምን ያደርጋሉ መሰላችሁ? ውሻ እናሳድጋለን አይደለ? እኔ በጣም ውሻ በእንክብካቤ እንኳን ባይባል አዳኝ እንዲሆን ተገርቶ የሚያድግበት ቤት ውስጥ ነው ያደግኩት። ጎበዝ አዳኝ የውሻውን ቡችላ የሚያለማምደው ደካማ እንስሳ በማስያዝ ነው። ጀማሪ ተዋጊዎች ካሉን ትንሽ ኃይል ከቦ እንዲመቱ አድርጓቸው። እዛ በኋላ ከፊታቸው የሚቆም ኃይል አይኖር። አንዳንዱ የኔ ቢጤ ሞኝ ግልገሉን ወስዶ ከጅብ ጋር ያጋጥመዋል ወይ ጠንከር ካለ አውሬ ጋር ያጋጥመዋል። እዛ በኋላ እድሜ ልኩን ጅብ በጮኸ ቁጥር ሲሮጥ ነው የሚኖር። ያውሽ በቂ ወኔ ያለን፣ ሲታይ እንደ ወርቅ የሚያበራ፣ በርቀት እንኳን የሚሸት ጣፋጭ ዓላማ አለን። በቂ መሳሪያ አለን። በቂ የሰው ኃይል አለን። በመቶ ሺዎች ነው ያለን። By the way ደምራችሁ ታውቃላችሁ? ከቦ መዋጥ፣ ከቦ ማለት ነው። ስለዚህ መልሶ ማጥቃት ስንል አንድ መቶ መሰወር በሽምቅ፣ ሁለት ከቦ ማጥፋት፣ ሶስተኛ ደፈጣና ስውር እርምጃዎችን መቀጠል መቻል ይኖርብናል። ደፈጣ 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 እንዴት ይደረጋል? የት ይደረጋል? በምን አኳኋን ይደረጋል? በምን አይነት ዝግጅት ይደረጋል? የውትድርና ሀ ሆኖ ከኔ በላይ ታውቁታላችሁ። ብዙዎች ከኔ በላይ ታውቁታላችሁ። እኔን ቁጭ አድርጋችሁ ማስተማር ትችላላችሁ። ደፈጣዎችን ማድረግ መቻል ይኖርብናል። በተቻለ መጠን የፊት ለፊትና መደበኛ conventional ውጊያዎችን ማስወገድ አለብን። በተቻለ መጠን እንዴ data ወስደን እኮ ብንሰራ በዚህ 9 ወር ውስጥ የተደረጉ ውጊያዎች 90%ቶች መደበኛ ውጊያ ናቸው አይደል እንዴ? ምንም እኮ ሽምቅ ተዋጊ አንመስልም። እግዚአብሔር እጁን የሰደደበት ትግል ስለሆነ እና አማራዎች ስለሆነ ነው እንጂ እኮ አይቻልም እኮ እንደዚህ። ስለዚህ ደፈጣዎች እናደርጋለን። በደፈጣ መልሶ ማጥቃት መስራት እንችላለን። ስውር እርምጃዎች ይቀጥላሉ። በስውር እርምጃ አሁንም ከጠላት ጋር ያበረ ካድሬ፣ አሁንም ከጠላት ጋር ያደረ ፖሊስ፣ አሁንም ከጠላት ጋር ያደረ ሚሊሻ፣ አሁንም ከጠላት ጋር ያደረ ማንኛውም ሰው አክስትም ይሁን አጎት እርምጃ ይወሰድበት። አክስቴም ትሁን አጎቴ እርምጃ ይወሰድባቸው። በዚህ 2 ሳምንት ውስጥ ልታስተካክሉኝ ትችላላችሁ ጓዶች። የክፍለ ጦሩን ስም ላለመጥራት ነው። በአንድ ክፍለ ጦር ውስጥ ባሉ ልጆቻችን አማካኝነት እንኳን 20 ገደማ ወደል ወደል ሰሌዎችን ይዘናል። ወደል ወደል በቀን እስከ 4000 ብር እየተከፈላቸው ህዝባችን የሚያስጨፈጭፉ፣ መንገድ የሚመሩ ተራ በተራ ለህዝብ ይፋ ይደረጋል። ቪዲዮአቸው ታዩታላችሁ። ያን ከግማሽ በላይ ይዘው ባህር ዳር ከተማ ውስጥ ነው እንደ ግልገል ድመት አንገታቸውን ተይዘው የወጡ። ከተሞች ላይ የሚወሰዱ ስውር እርምጃዎች ይቀጥላሉ። እንቀጥላለን። በዚህ መልኩም መልሶ ማጥቃት ማድረግ ይቻላል። መልሶ ማጥቃት ለማድረግ የግድ በዛ ታንክ በዚህ ታንክ አሰልፈ መዋጋት ማለት አይደለም። በእነዚህም መንገዶች ማድረግ ይቻላል። ከምንም በላይ አደራ ምላችሁ፣ ቅድም ዝናቡ ሲያነሳው ሰምቻለሁ። በራሳችን እቅድ እንዋጋ። በፍጹም ጠላት ያወጣው እቅድ ላይ አንዋጋ። ሲመጣ ጥፉት። የታባቱ ወደ ጽንፈኛ ብሎ ሲመለስ ከኋላው ወይ ከጎኑ ጀርባውን በሉት ንደፉ። ጽንፈኛው እዚህ ያለ ጌታው ማለት ነው። በፍጹም ጠላቶቻችን ባቀዱት ውጊያ ውስጥ አትግቡ። ራሳችን አቅደን መዋጋት እንችላለን። ባለፈው ሰሞን አንድ ቦታ ላይ እንዳለሁ እንዳለን ይሰማሉ እና በቃ በዚህ እዛ ምናምን አለ የሚሉትን ኃይል አስሩጠው ላኩ። መጡ። እስኪ ጉዳቸውን እኔ ብለን በሁለቱ ኃይል መካከል አንድ ጥይት አልተኮስንም። በሁለቱ ኃይል መካከል ሾለክ። መቼም የፈረደበት ተራራ ነው ዘንድሮ ይሉታል። ይህን ተራራ እኮ ነው የምላችሁ ይሉታል። እንዲሁ መሬት ማይችለው መሬትና አማራ ማይሸከሙት ነገር የለም። ልክ ውጊያው ባበቃ ማግስት ትጥቅ ሙላ ተብዬ ጠየቅ ይመስል ለመቁጠር ሁሉ ይሞክር፣ ዙ ሲተኩሱ፣ ሌሎች ከባድ መሳሪያዎችን ሲተኩሱ ለመቁጠር ሁሉ ይዳዳኛል። ይህ ሀገር ግን ይሄን ያክል ሀብታም ነው ጎበዝ። ተራራውን ይሉታል፣ ጫካውን ይሉታል። አንድ ጥይት መልስ አልተሰጣቸው። ቀጥቅጠውት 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 ጨበጣ ሲዋጋ እንደዋለ ሰው ዝለው ተመለሱ። ለምንድን ነው ዘመነን ብሎ ሲመጣ እዛ ዘመነና ዘመነ ጋር ያሉት ሰዎች በእነሱ ዕቅድ ገብተን የምንዋጋቸው? አለቀ። ዝሎ ሲመለስ ወይ ግራ ጎኑን ወይ ቀኝ ጎኑን ተመዝዋለህ፣ ከጀርባ ትለዋለህ። ሽምቅ ውጊያ ማለት ይሄ ለኛ የሚገባው appropriate የሆነው የውጊያ ዘዴ ይሄ። በእነዚህ መንገዶች አሁን እያሰቡት ያለውን የማጥቃት እርምጃ counter ማድረግ እንችላለን። እንችላለን ብቻ ሳይሆን እናሸንፋለን። ይህን ባይጠፋችሁም ካደራ ጋር ይዛችሁት እንድትመለሱ ፈልጋለሁ ወደየክፍላችሁ። መለቃቀም የሚል ቃል ጽፌ አግኝቼው ከብርሃኑ ጁላ ነው መሰል የወሰድኩት ካስታጥቄ። ካድሬ መለቃቀም ይቀጥላል በየቦታው። እኔ እግዚአብሔርን ነው የምላችሁ። ባለፈው ሰሞን የኔ ልጆች የኔ ጓደኞች እዚህ ምን አይሉኛል እዚህ ምን አይሉኛል የሚል አይታችሁት ከሆነ የብርሃኑ ጁላን እንትን አሳዩኝና ሳቁ ሳየው ደነገጥኩም። የሰውዬ ጠላት ነው፣ ዘሬን ሊያጠፋ የተነሳ ጠላት ነው። ግን ኢትዮጵያ የምትባለው ሀገር ውስጥ ኃላፊነት የያዘው ስለሆነ ተሸማቀቅኩ። እነ ተስፋዬ ትርፌ፣ እነ መርዳሳ ሌሊሳ፣ እነ ረጋሳ ጅማ፣ እነ ውበቱ ጸጋዬ፣ እነ ሁሴን አህመድ፣ እነ ፋንታ በላይ፣ እነ አበራ አበበ፣ እነ ለገሰ አበጀ፣ ኧረ ስንቶቹ በእኔ ባንድ ጎረምሳ ተጠርተው የማያልቁ ጀግኖች የነበሩበት ወንበር ላይ አሁን ሰው ይቀመጥ? ጉድ እኮ ነው። ዘሜ ምን ትላለህ? አክሊሉ ሀብተወልድን የሚያክል ጻፈ ትእዛዝ አክሊሉ ሀብተወልድን የሚያክል የሀገር አድባር ተቀምጦበት የነበረ ወንበር ላይስ አብይ የሚባል ወፈፌ ተቀምጦበት አይደለ ብትሉኝ መልስ የለኝም። ወደሚቀጥለው ነጥብ ልሂድ። በየጊዜው መረጃ ሰብሳቢዎቻቸውን የቀያየሩ ለማስገባት እየሞከሩ እንደሆነ ደርሳችሁበት ይሆናል። At least ግን የሆነ ነገር ልበል። ከ21 ዓመት በታች የሆኑ ህጻናትን አሰልጥነው አስገብተዋል። ብዙዎቹን እየያዝናቸው ነው። ገጥሟቸው ያውቃል? በየክፍለ ጦራችሁ በፍጹም ማትገምቷቸው ህፃን ናቸው ብለን ልንዘላቸው የምንችል ሰዎችን በደንብ brainwash አድርገው መኮዳ ሰልጥነው በየወረዳው በትኗቸዋል። ከ21 ዓመት በታች ጥንቃቄ አድርጉ። ብዙዎችን እያዝናቸው ብዙ ነገር እየወጡ ነው ያለው፣ ታዩታላችሁ። በዚህ ትግል ውስጥ ለጀግኖቻችን ሐውልት እናቆማለን። ለክላሾቻችን፣ ለመትረጊሶቻችን፣ ለዲሽቃዎቻችን ሐውልት እናቆማለን። ከተሽከርካሪ አንድ ለማን ሐውልት መቆም አለበት ብትሉኝ እንዳልቸኩል እንጂ ለሞተር ይቆማል። ባለሞተሮች አላችሁ። እኔ ባልናገርም የነዘመነ የነዝናቡ ፓትሮሎች እያሉ እየሰበሰቡ እያቃጠሏቸው ስለሆነ ምንም የተደበቀ ነገር የለም ብዬ ነው የምናገር። ሞተሮችን የጠላት ተሽከርካሪ ስላደረጓቸው of course አንዳንዶችን ሊመለምሉ እየሞከሩ አይደለም ያልኳቸው አይደለም፣ ይሞክራሉ። አልፎ አልፎ ባለባጃጆችን ሊያሰልሉ ይሞክራሉ። አሁን ማንን እንዳሰማሩብን ታውቃላችሁ? ባለጋሪዎች አንገጫቸው ነገር ደግሞ ሰርተው የሚበሉ ልጅ የሚያሳድጉ ምስኪኖች አሉ። ለአንድ ባለጋሪ 40 ሺህ ብር ይከፍላሉ። ታምናላችሁ? እና በቅሎን እየጎተተ አጣና ቢጭንም ባይጭንም ፊታቸው ላይ ታገኙታላችሁ። ጥንቃቄ አድርጉ። ባለጋሪውን በሙሉ በጥርጣሬ እንድታዩ በጠላትነት እንድትፈርጁ አይደለም። በንቃት ግን መከታተል መቻል አለብን። አንድ ነገር አንርሳ። እውቀት የላቸውም፣ ክህሎት የላቸውም፣ የሀገር ፍቅር የላቸውም። ባንዳዎች ናቸው፣ ከሃዲዎች ናቸው፣ ወንጀለኞች ናቸው። ግን በመረጃ ስራ ይበልጡን። የክፋት የተንኮል ልምድ አላቸው። በቂ ልምድ፣ የጠልፎ መጣል ልምድ ሰማይ ድረስ አላቸው። የመረጃ ስራችን የመረጃ መዋቅራችን በየቀኑ እየጠነከረ በደንብ counter እያደረጋቸው ነው። ለ30 ምናምን ዓመት ያዳበሩትን የመሰለል የማሰለል እና የማውደም ልምድ መናቅ የለብንም።
ስለዚህ በዚህኛው በኩል ያለውን ትኩረት ስናደርግ ደግሞ ከሌላ walks of life ሰላይ እየመለመሉ እየላኩ እንደሆነ ግንዛቤ እንድትወስዱ ነው አደራ። ሌላው የድንገተኝነት ጉዳይ ነው። የብዙዎች መሪዎች ወታደሮች የነበራችሁ ናችሁ። ይሄን ለእናንተ ማንሳት ካሁ ለማስቆጠር የመሞከር ያክል ቢሆንም at least እንደ መሪ ማንሳት እፈልጋለሁ። እንኳን እኛ ሽምቅ ተዋጊዎች ሁለት እርስ በርስ ሊሞካከሩ ያሰቡ ሀገራት እንኳን አንደኛው ማጥቃት የሚሰነዝር ከሆነ በተቻለ መጠን ሚስጥራዊ ነው የሚያደርገው። የሚያጠቃበትን ቀን፣ የሚያጠቃበትን ሰዓት፣ የሚያጠቃበትን ደቂቃ። አንድ ማጥቃት፣ አንድ ወታደራዊ እርምጃ ድንገተኝነት ከሌለው ከሽፏል። አማራዎች ሆነን ነው እያዩን እንደምንገጥመው ጎበዝ። የጥቅምት ስላሴ ይድረስ ከግራ ከቀኛዝማች ገሌ የጥቅምት ስላሴ እዚህ ሜዳ ላይ ላግኝህና ልገጥም እፈልጋለሁ የሚባልበት ዘመን አልፎ በማንጠበቅበት አቅጣጫ ባልተጠበቅንበት ቀን ደግሰው ሳይጠሩን ተገንተን መምታት መቻል መልመድ አለብን። ሌላ ትርጉም እኮ የለውም። ቤተሰቦቻችን ሲፎክሩ የሚሉት ነው። ደረሰባቸው ሳይታጠቁ እንደ ዝንጀሮ ፀሐይ ሲሞቅ ይላሉ አይደለ? ሳይታጠቁ እንደ ዝንጀሮ ፀሐይ ሲሞቅ ደርሶ መምታት እያለ ሲቁመ ጠብቀኝ አንተ የዚያሽ ልጅ እያሉ ሄዶ መዋጋት አስፈላጊ አይደለም። አስፈላጊ አይደለም። ጥቃቶቻችን የታቀዱ መሆን አለባቸው። ዝናቡ ሲል እየሰማሁት ነበር። በደንብ የታቀዱ ይህን ማድረግ የሚችሉ ጎበዝ መሪዎች አሉ ዘመቻው ላይ በየደረጃው ያላችሁ ከዘመነም ዘመቻ ካደረግናቸውም ከዝናቡም ካስረስም ከሁላችንም የተሻለ ልምድና እውቀት ያላችሁ በየዘርፉ አላችሁ ናችሁ። ሐሳብ እያዋጣችሁ በደንብ ታቅዶ ነው መግባት መቻል ያለብን። ዝም ብለን የምንከፍለው መስዋዕትነት አይደለም። ያን ሰው ህይወት በዋዛ ጠብ የምናረጋት ምራቅ የምታክል ደም መኖር መቻል የለባት። እንቁልልጭ እያልን ገርፈን ነው የምናሸንፋቸው። ጥቂት ነው የቀራቸው። ጥቂት እመኑኝ። ገዝግዘን ገዝግዘን አድክመናቸው፣ በክርንም በስነ ልቦናም አድክመናቸው። ጥቃቶቻችን ድንገተኛ ይሁኑ። ሌላ ስልጠናዎችን ማስጀመር መቻል አለብን። የስራ ስምሪቱ ላይ ተገልጿል። እዚህ ጋር አያይዤ አንዳንድ ነገር ልበል ብዬ ነው። ከ18 ዓመት እስከ 23 ዓመት ያሉ ህፃናት፣ ወጣት፣ አፍላ ወጣት ልጆችን በኮማንዶ ስልጠና ክፍለ ጦሩ ኃላፊነት እየወሰደ ከላይ የተዋቀረ ኮሚቴ አለ። እሱ ከሚመለከተው የክፍለ ጦሩ ክፍል ጋር ሆኖ ማሰልጠኛዎች ተዘጋጅተው ስልጠና መጀመር አለበት በአስቸኳይ። የኮማንዶ ስልጠና ከ18 ዓመት እስከ 23 ዓመት በአንድ በኩል፣ መደበኛ እግረኛ ስልጠና በሌላ በኩል፣ አሁንም በየከተሞች ተቀምጠው ወይም በየገጠሩ ተቀምጠው እየቆዘሙ ያሉ በአንድ ወይ በሌላ ምክንያት ወንድሞቻችን ኮማንዶዎች የነበሩ፣ የተለያየ ወታደራዊ ልምድ ያላቸው፣ በተለያየ ተቋም ያገለገሉ ወንድሞቻችን ማምጣት አለብን። ሶስተኛ። አራተኛ፣ ህዝብ የማንቃትና የደጀኑን ህዝብ ሞራሉን የመጠበቅ ስራ መስራት አለብን። ምን በማድረግ? የፖለቲካ መኮንኖችን በየቤተ ክርስቲያኑ መላክ አለብን። አመራሮቻችን ልብ ብላችሁ እንድትሰሙኝ እፈልጋለሁ። ሁኔታዎች እስከፈቀዱ ጊዜ ድረስ በዕለተ ሰንበት እሁድ ጾሙን የሚውል ቤተክርስቲያን መኖር መቻል የለበትም። ህዝቡን ማንቃት፣ ህዝቡን ማደራጀት፣ ህዝቡን መቀስቀስ ያስፈልጋል። በዕለተ ዓርብ በጁማ ባዶ የሚውል መስጊድ መኖር መቻል የለበትም። ህዝባችን መንገር አለብን። ዓላማችን ማስረዳት መቻል አለብን። የገባን እንዲገባው መንገር አለብን። መስረጽ ያለበት ሐሳብ በህዝብ አእምሮ ውስጥ ተቀምጦ እንዲያድር ማድረግ መቻል ይኖርብናል። ይሄን በ mobilization መልክ እናደርገዋለን። የኮማንዶ ስልጠና እድሜ ከ18 እስከ 23 ዓመት፣ መደበኛ እግረኛ ስልጠና ከ18 ዓመት እስከ 60 ዓመት ያለን በሙሉ ጤናው አካሉ የሚፈቅድን። ሁለት፣ ወታደራዊ ልምድ በተለያየ ደረጃና መጠን ኑሯቸው በየገጠሩ በየከተማው ተቀምጠው ሲቆዝሙ የሚውሉ ወንድሞቻችን። ሶስት፣ በየገጠሩ በየአብያተ ክርስቲያኑ በየመስጊዱ ሰው መድቦ የፖለቲካ መኮንኖችን መድቦ ህዝብን የማንቃት የማደራጀት የደጀናችን ሞራል የመጠበቅና የማስጠበቅ ስራ መስራት። አራት፣ እነዚህን ስራዎች መስራት አለብን። እንደ ሄድን የምንጀምረው ስራ መሆን መቻል ነው ያለበት። የማሰልጠኛ ቦታ መለየት፣ የሚያስፈልጉ ቅድመ ሁኔታዎችን ማዘጋጀት ስራ መስራት ይኖርብናል።
በየክፍላችን ያሉ ኮማንዶዎችን እንለያለን። እደግመዋለሁ። በየክፍለ ጦሩ በየብርጌዱ ያሉ ኮማንዶዎችን እንለያለን። ከዚህ ጋር በተገናኘ በተለይ ከፋይናንስ ስራችንና እንቅስቃሴያችን ከቀረጥ ጋር በተገናኘ ጓደኛችን ማንችሎ እሱ ባለው የፋይናንስ ክፍል ኃላፊያችን ማለት ነው ያዘጋጀልን ነገር አለ። እሱ ላይ ተወያይተን ቁልጭ ቅልብጭ ያለ መመሪያ እንልክላችኋለን። በዛ መሰረት ይፈጸማል። በዛ ሂደት ውስጥ የኮማንዶ ተሳትፎ ይኖረዋል። ሌሎች ሌሎችም ስራዎች ይኖራሉ። በዝርዝር ተጽፎ ይደርሳችኋል። በዝርዝር። ስለዚህ ኮማንዶዎቻችን መለየት መቻል ይኖርብናል። ኃላፊነት ያላቸው ልጆች ካሉ ሳትሳሱ፣ የቡድን መሳሪያዎችን በመተኮስ በጀግንነታቸው የሚታወቁ ኮማንዶዎች ካሉ ሳትሳሱ፣ አሁንም ስምሪት የምንሰጣቸው ስራ ለድርጅታችን እጅግ በጣም ወሳኝና ከፍተኛ ስለሆነ እዛ ስራ ላይ እንዲሰማሩ ማድረግ ስላለብን የመለየት ስራ ትሰራላችሁ ማለት ነው። ድርጅታችሁን ጠብቁ። ድርጅታችንን ጠብቅ። እንዳለመታደል በሰው ልጅ ታሪክ ውስጥ አይተን ደግመን መልሰን ልናገኛቸው ማንችላቸው ሰዎችን ያገኘንበትን ያክል ይህን ትግል፣ ይህን ዘመን፣ ይህን ምዕራፍ አሁንም ብዙ አልጌዎች አሉ። አንዳንዶቹ 40 50 ዓመት ምናልባትም ከዛ በላይ ሞክረው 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 በየዘመቱበት ሳይሳካላቸው፣ በየተሰማሩበት ሳይሳካላቸው የኖሩ አሁን የኛን ሰብሰብ በማለት ሲያዩ በባሌም በቦሌም ብለው ይህን ትግል ከቻሉ መንጠቅ ካልቻሉ አቅጣጫ ማስቀየር የሚፈልጉ ኃይሎች አሁንም አሉ። እኔ አንዳንዴ ግርም ይለኛል ወንድሞች፣ እህቴም አይንዬ ሌላ ሴት አለ አመጽ እንዳታ።